እሷን ትቶ ወደ ሌላ መሄድ ፈልጓል። ግድ ከኔ ጋር ሁን ማለት አልችልም።
እንዴ አሁን እሷ እኮ ከኔ ጋር ላ አልተሳስተሻል ተዋበች።
መሄድ ከፈለገ
እሷ እኮ ከኔ ጋር ይሁን አላለችም። እስከ ዛሬ ሚዲያ ላይ ቀርቦ የምናገረው ነገር ዘማዊ ነኝ ነው የሚለው።
ይሁን።
ግን ዘማዊ ነኝ ልጆች አለኝ ብሎ አንድም ቀን ተናግሮ አያውቅም።
አዎ ዘማዊነቱንም ከተናገረ እኮ አንድ ኃጢአቱን ተናገረ ማለት ነው።
ኃጢአቱን ነው የተናገረ፣ አልተናገረም።
ልጆች አለኝ ብሎ በእርግጥ አልተናገረም። ያኔ ነው እሱ interview ላይ ጓደኛ አለህ እንዴ ሲባል የለኝም ሲል አንድ interview ላይ ሰምቻለሁ። ያኔ ነው የምልሽ ማውጣት የነበረባት እሷ ወንድ ከሆነች። ያኔ ጓደኛ አለሽ እንዴ ሲባል አለህ እንዴ ሲባል የለኝም ብሏል።
እንዴ
ገብቶሻል? ልጅቷን አይፈልጋትም። አንድያውኑ ከውስጡ አውጥቶ ጥሏታል። የዛኔ እሷ እኔ ጓደኛው ግን አይደለም ልጆቹ ግን እነዚህ ናቸው አሉ ልጆች አሉ ከእኔ የተወለዱ ብላ ማውጣት ትችል ነበር እኮ።
ታዲያ እሷም እኮ አትፈልግም። እሷም አትፈልግም።
አትፈልግም ግን ልጅ ግን ልጆች እንዳለው መናገር ትችል ነበረ።
እሷም አትፈልግም። አሁን ያለችው ነገር ምን እንደሆነ ታውቂያለሽ? ያለችው ነገር በዛኔ ማንኛውም ተራ ሰው ሚዲያ ላይ ነው የቀረበው፣ ተናገር ልጆቹ ጋር ይመጣል ወይ ልጆቹንም ያያቸው ይሆናል። ዛሬ ግን ማለት ነው ድል ያለ አሁን ትላልቅ ሽማግሌዎች
የደግ እሱ
ቆይ ልንገርሽ፣ ቀን አስጨርሽና የሃይማኖት አባቶች እነዚህ ትላልቅ ሰዎች መጥቶ ቀርቦ እነዚህ ልጅ ማለት ነው ቤት ልጅ እንደሌለ ዘማዊ እንደነበረ በንስሐ ታጥቦ አሁን እንደተመለሰ ነው የሚያውቁትና ሽምግልና መጡ።
ይደግስ፣ እኔ ብሆን ይደግስ።
ሽምግልና መጡ። እሱ ሽምድድ አድርጎ ክዷታል። ስለዚህ ይሄ ልጅ ይሄ ዛሬ ካለፈ ደግሞ መቼ ነው የምትጠብቀው? በዛኔ መቼ አሁን እሷ እኮ አዎ
እሷ እኮ ከካዳት ቆይቷል። እሷ ያኔ አሁን እኔ የምልሽ እኮ ናርዲ እንደ ካዳት አይደለም፣ ያኔ ነው ማውጣት የነበረባት።
እንደዚህ እንዲያውቁላት ትፈልጋለች እሷ
እሷ ለምን ዝም ብላ ተቀመጠች? ይሄን ያህል ጊዜ እሱ ምንዛሜን ያኔ ጓደኛ እንደሌለው ልጆች እንደሌለው ሁሉ ነው የተናገረው።
ያንን
ይሄ ልጅ ልጆች እንዳለ አልተናገረም፣ ጓደኛ እንዳለ አልተናገረም።
ወይ በዛኔ በመሀል
የለኝም ብሎ ነው ሸምጥጦ የሆነ interview ላይ ሰምቻለሁኝ እኔ እንቅ ሲናገር የሆነ ከእንትን ላይ ጠፍቶ ነው ቤቶች ላይ እንኳን እንደሚሰራ ታውቂያለሽ አይደል?
ወይ እኔ ኢንተርቡን
ቤቶች የሚል ድራማ ላይ ከዛ ላይ መሀል ላይ ጠፋና እንደውም የሆነ ልጅ ገብቶ ድራማ ሁሉ ደብሮ ነበር እንከ የሌለበት ምናምን እየተባለ ሲጠፋ የሆነ interview ላይ እኛ ለኛ ነው የኔታ እንዲህ የሚል ላይ ዩቲዩብ ላይ ሲጠየቅ እኔ ሰምቻለሁ። በትክክል እንደው page ኡን ባገኘው አወጣልሽ ነበር ያን interview።
ይበለውና ማለት ነው። አሁን እኮ እሷ ልትል ለልፈለግ
ያኔ ነበር ይሄን ነገር ማውጣት የነበረባት እሷ።
እሷ አሁን እኮ በዛኔ ወይ በመሀል የተጣሉ ይቺን በመሀል የተጣልቶ ይሆናል።
አሁን እኮ እሱ ናርዲ እንኳን 40 እኔ ካልፈለግኩት ይሄ ልጅ እኔ ፍቅሩ ከሌለኝ ካልፈለግኩት አልፈልግም ካልኩት 40 ሽማግሌ አይደለም 100 ያምጣ አያገባኝም።
በመሀል ተጣልቶ ይሆናል። በመሀል ተጣልቶ ይሆናል። ላ ይኸውልሽ አንድ ቆይሽ አንድ ነገር ያልተረዳ ይኸውልሽ አንድ ቆይ ይኸውልሽ አንድ ነገር ተረጂ።
ዘማዊ ደግሞ 10 ጊዜ ይበል። እኔ ንጹህነቴን የማውቀው እኔ ነኝ፣ አይመለከተኝም በሱ
በዛኔ በመሀል ተጣልቶ ይሆናል። አንድ አሁን ለምሳሌ አንድ ጓደኛ አብረሽ ከተጣላሹ ማለት ነው ጓደኛዬ ነው አትይም፣ ነበረኝ ግን ተጣልቻለሁ አሁን ተለያይተናል ነው የምትይው፣ አለቀ።
በቃ። አዎ
እሷ ግን አሁን እዛ እሱ ስለ ጓደኛ ነው የተጠየቀው። ዛሬ ግን እሷ የምትለው ማለት ነው ይሄ ሁሉ ይሄንን ቢያንስ እኔ ልጆችን እርዳኝ አልልም፣ በቃ አይረዳቸውም፣ እስከዛሬም አይረዳቸውም፣ የማስተዳድረው እኔ ነኝ። ግን ቢያንስ ማለት ነው ቢያንስ እቺ ልጅ ታዳጊ ናት፣ ሁሉንም ነገር ታውቃለች፣ ብልጥና ቀልጣፋ የሆነች ልጅ ናትና ቢያንስ ስለሷ ሞራል ቢጠነቀቅ ምን አለበት? ይሄን ሁሉ ሽማግሌ ሲያንጋጋ እንደገና ደግሞ ማለት ነው ልጆቹን ፍቅር ቢሰጣቸው ኑሮ ልጆቹ አንቺ የኤካ ልጅ አንቺ
ግን ይሰጣቸዋል ነው የተወራም ስሰማ ግን ይሰጣቸዋል፣ ፍቅር ይጠይቃቸዋል፣ ይሄዳል፣ ያያቸዋልን ነው።
ቆይ ሚሰማ አሁን ልጆቹ እኮ ልጅቷ እኮ የምትለው እኔ ከልጅቷ አንደበት እኮ ነው የሰማሁትን እኮ ነው የምልሽ።
አዎ
ትምህርት ቤት አንቺ የኤካ ልጅ አይደለሽም አባትሽ ከሆነ ለምን አንድ ቀን ትምህርት ቤት አልመጣም ታዲያ? ለምን አንድ እንደ ወላጆች ሲመጡ አልመጣም ብሎ
ያንን ማድረግ የነበረባት እናት ነቻ።
ልጆቹ ይሳድ ምን እንደ ልጅቷ ገብታ ለእናቷ ሳትናገር ቀርታ ነው።
ያው የአባት
እንደገና እናቷ ደግሞ ስልክ አስደውላ ሂጂና አባትሽን ጠይቂና ይምጣልሽ ማለቷ የት ይቀራል?
እኮ ከአባት
የት ይቀራል ወይ ይቀራል ወይ
ያኔ ነው እሷ አደባባይ መውጣት የነበረባት።
ያን ይቀራል ወይ?
ታዲያ ያኔ ነው አደባባይ መውጣት የነበረባት። ናርዲ ስህተታችንን እኛም ደግሞ ስህተት እንዳለብን ማወቅ አለብን።
እሷ እኮ ዝም ብላለች።
እሷ ያንን ሲያደርግ እሷ ያኔ ነበረ መውጣት የነበረባት። ያን ችግር ሲፈጥር ነበረ መውጣት ያለባት። እኔ እንኳን እኔ ብሆን ማለት ነው እኔ እዛ መሀል ብሆን ናርዲ 40 አይደለም 100 ሽማግሌ ላክ ያግባ አይደል? ልጆቹን እንዲደግፍ ብቻ ነው ለልጆቹ እኮ እሱ እኮ ደግፋለሁ ነው ያለው አይደል?
እደግፍልኝ እኮ ነው እሷም እኮ ምን ያለችው
አልደግፍም ለምን
አይደግፍም አለች።
አይደግፍም አይደግፍም ማለት እንዲህ አውቁለት።
ትከሰዋለች፣ ትከሰዋለች። ወዶ ነው በግዱ ትከሰዋለች እንጂ አሁን ልጆቹን ደግፍ፣ ቆይ ልጆቹን ደግፍ
አሁን እሷም እኮ ማለት ነው በፊት ይኸውልሽ በፊት አንድ ነገር ወቂ፣ በፊት አንድ ነገር ይኸውልሽ አንድ ነገር ልብ በይ፣ ሴት ነሽና ማለት ነው። አንቺ ቆይ ልንገርሽ፣ ሴት ነው አንዳንዴ እሷ ይኸውልሽ እሷ ሸክምን ተሸክማለች።
ናርዳ አውቃለሁ። እኔም ያለፍኩበት ነው። ይሄንን አውቃለሁ። እኔ በራሴ ተመርኩዤ ነው እየተናገርኩ ያለሁት።
እነዚህ ልጆች ለእሷ ሸክም ናቸው።
አውቃለሁ፣ አውቃለሁ፣ አውቃለሁ።
እሱ ደግሞ ባዶውን ነው። ምናልባት ዛሬ ነገ የልጆች ፍቅር ገዝቶት ይመለስ ይሁን እዚህ ቤት ይሁን የምለው ነገር ምናልባት እሷንም እኮ ይወዳታል፣ ባይወዳት አይቀርም።
ግድ ይግዛው አልልም፣ አልፈልገውም።
በፊት እኮ ይወዳታል አለች፣ ይወደኛል አለች።
አይወዳትም። በፊት ነው የሚወዳት፣ በፊት ነው የሚወዳት ናርዲ።
ዝም በይ እንደ አንቺ እንደዚህ አትበይ፣ እንደዚህ አይባልም። አንድ ሰው አንድ በአንድ ባል እኮ ዛሬ ወዶ ካገባት ነገ ከወለደች በኋላ ይጠላታል ማለት ነው። ታዲያ አይባልም።
ካልፈለገስ መኖር ካልፈለገስ ከአንቺ ጋር ናርዲ ግድ ኑር ብለሽ ያን ሰው ታስገድጀዋለሽ?
ታዲያ እንደዚህ አንቺ እኮ አዎ እንደዛ ከሆነ አንቺማ እየመከርሽኝ ያለሽ ዛሬ አግብቶ ዛሬ ይፍቱ ነው። ታዲያ ካልተስማሙ ትዳር እኮ አንድ ሲጀመር እኮ ትዳር ማለት ነው።
አይደለም። ዛሬ አግብቶ ዛሬ ይፍታ አይደለም። ግን ያ ሰውዬ ካልፈለገሽ በግድ መያዝ አትችይም።
ትዳር እኮ ትልቅ አጀንዳ ነው።
አውቃለሁ፣
አንደኛ ነገር ልጅ የወለደ ሰው ደግሞ እንደዋዛ አይለያይም።
አይለያይም፣ አውቃለሁ።
አስበሽ አስታውሽ፣ የምታስታውሽ ከሆነ ገነት ንጋቱ ራሱ አንድ ጊዜ ተናግራለች። እኔ ምንም አለች፣ እኔ ምንም ቢሆን አለች፣ ምንም ቢሆን የልጆቼ አባት ነውና በቃ እኔ መዝናናት ባለብኝ ሰዓት ከባሌ ጋር ነው ከሱ ጋር ነው የምዝናናው፣ ሌላ የትም አልሄድም ነው ያለች።
እሷ ምሳሌ ውሰጂ በይ እሺ፣ እሷ ምሳሌ ውሰጂ።
እቺ ልጅ ምናልባት እሱ እንደሚያስበው ልታስብ አትችልም ይሆናል፣ አታስብም ይሆናል። ልክ እንደ ገነት ንጋቱ ልታስብ ትችላለች። ሴት ነች እና እሱ ዘማዊ ስለሆነ እሷ ዘማዊ ናት ማለት አንችልም። በቃ ማሳለፍ በምፈልግበት ሰዓት ወይ ከእሱ ጋር ነው የምታሳልፈው። በዛም ምክንያት ይሆናል እነዚህ ልጆች ድጋሚ የተፈጠሩት። በቃ ማሳለፍ የምታሳልፈው ጊዜ ምናልባት እሱ ከፈለገ አብሮ
የገነት ንጋቱ ታሪክ ሌላ ነው፣
ምንም ሌላ አይደለም። ገነት ንጋቱ ወልዳለች።
ሌላ ነው።
ይሄም እዚህም እሷም ወልዳለች።
ገነት ንጋቱ እኮ ከሳ በወር 8,000 ብር ተቆራጭ እንዲያስደርግ እንዲያደርግ እኮ ያስወሰነች ሴት ናት።
ይሄም ቆይ እንደ አሁን እቺም የእሷ ለሷም ቆይ ለሷም ቀን አለ ይወሰንላታል።
እችም ከሳ እኮ ማስወሰን ትችላለች። አዎ እምልሽ እኮ እሱን ነው።
ግን ማሳለፍ ባለባት ሰዓት እናቴ አቅመ ደካማ ናት፣ እናቴን እረዳለሁ አለች። ሌላ ሰውን ደግሞ አትፈልገውም። በቃ ማሳለፍ ሴት ነች እና ማንኛውም ሰው ሰው ነው ሰው ነው። በቃ ማንኛውም ሰው ስሜት አለ አይደል? እንደ ማንኛውም ሰው ማሳለፍ ካለባት ከእሱ ጋር ማሳለፍ ፈልጋ ሊሆን ይችላል። ስለዚህ ዛሬ ነገ ወይ ይመለሳል የሚለው ነገር ነው እሷ ማለት ነው። እንዲህ እያሉም እነዚህ ልጆች ደግሞ በስህተት ይደገማል። ስህተት ሁሌም ይሳሳታል። እኔ አሁን ይሄ ቴክኖሎጂ መጥቶ ነው እንጂ ሰው በብዛት እንደዚህ ሲሳሳቱና ብዙ ሲወልዱ አይተናል። እና መፍረድ አይቻልም። ፈራጅ እግዚአብሔር ብቻ ነው።
እኔ አልፈረድኩም፣
እንዴት እንደሚመጣ እኔ እሷና እሱ ብቻ ናቸው።
እኔ አልፈረድኩም፣ እኔ አልፈረድኩም።
እሷና እሱ ብቻ ነው።
ግን እሱ ከኔ ጋር ኑር ብላ ማስገደድ አትችልም ነው እንጂ ያልኩት።
አንዳንድ ሰዎች እንዴት ወለድ አንዳንድ ሰዎች ደግሞ እንዴት ወለደች፣ እንዴት ወለደች፣ እንዴት እንዲህ ያደረገች፣ ይሄን የሚያውቀው ፈጣሪ ብቻ ነው።
አይፈረድም አላልም፣ አይሳሳትም ሰው አልልም፣ አይባልም።
ስለሚያውቀውም ደግሞ ማለት ከአንድ ሁለት አድርጎ ሰጥቷታል። እግዚአብሔር ሲሰራ አይሳሳትም። የሰጠበት ደግሞ ምክንያት አለ።
አሁን ስለሱ አይደለም የኔና አንቺ እየተነጋገርን ያለ ነው።
እና አዎ እኮ እና
የእግዚአብሔር ስራ ውስጥ እኛ መግባት አንፈልግም። አሁን መከራከር ነው መነጋገር የምንፈልገው ስለዚህኛው ነው
እኮ አሁን እና ልጆቼን እርዳልኝ እኮ ነው ያለችው እሷ
እኮ። እኔም እኮ የምልሽ እሱን ነው ናርዲ። እኔም አንቺ የምትይው እኮ ሰውየው ከእሷ ጋር መሆን አለበት ነው።
አሁን እኮ ታዲያ ምን አለችው? እሷም እርዳልኝ
ግድ ግድ ከኔ ጋር ኑር ብላ ማለት አለባት ነው።
አልወጣኝም። አላለችም አላለችም።
ይሂድ
እኔም እንደዛ አላልኩም።
ይሂድ፣ 40 ሚላክ 100 ሚላክ የፈለገውን ሴት አግብቶ ይኑር፣ ልጆቼን ግን ይደግፍ።
በቃ እኮ እሱን እንደዛ ነው ያለችው።
ለልጆቼ ግን እሷ እኮ አሁን እንዴት 40 ሽማግሌ ልኮ እንዴት ነው እንደዚህ የሚያገባው?
አዎ ምን
እንዴት ነው እንደዚህ የሚያደርገው አለች እያልሽ እና መከራከሬን ታዲያ እኔ ጌታ ከሆነ ለምን ተከራከርኩሽ ታዲያ?
አላለችም አላለችም አላለችም። እኔ ያልኩት ማለት ነው ምን አለበት ለልጆቹ ቢሰጥ። ልጆቹ እዚህ ጋር እኔ አፈር ከድሜ እየጋጥኩኝ ነው የማበላቸው፣ ግን ይሄን ምን አለበት እግዚአብሔር እሱ የእግዚአብሔር መድረክ ላይ ቆሞ እግዚአብሔር የሚያገለግለው ምን አለበት ይሄን እንዴት አጣ?
እሱን ከሳ ማለት ትችላለች። አዎ እኮ አልኩሽ እኮ እሱ ኃጢአቱን ራሱ ይቀበል።
ለምን ለቤት ልጆቹ የማይሰጠው?
ስለ መድረኩ
አትፈልገውም አትፈልገውም እሷ